ዮሐንስ አድማሱ ለዮፍታሔ ተወርዋሪ ኮከብ ብሎ ጽፎላቸው ነበር። ብዙዎች ራሱ ነበር ይላሉ። አሁን ነብይ ለወዳጁ ከጻፈው ያልተዘመረለት የሚል የስም የምግባርን የዝናን ቃል ጮራ፣ የሩቅ ህልም ችቦ የእውቀትን ዳመራ፣ ቃል ቅላጼ አውጥቶ መዘመር በጋራ፣ ሰውን መዘከር ነው የዕድሜ ሙሉ ስራ፣ የደቦ አንደበት ነው የአገር ሙሉ አዝመራ። ግን አለ አንዳንድ ሰው በዚህ ቢሉት በዚያ ጠበሉ የማይደርሰው ያልተዘመረለት፣ እንደ ሙያውና እንደ ክህሎቱ ሰማይ የቀረበው የጠበበው ምድሩ ያልተዘመረለት። አንዳንድ ጊዜ ሳየው አዎ አለ አንዳንድ ሰው ጉቶ የሸፈነው የአገር ግዙፍ ዋርካ፣ መስፈሪያ የሌለው ልቡ ማይለካ፣ ምናቡ አድማስ ሰበር ቃሉ ማይተካ፣ የረገጠው ዲካ የገባበት ፉካ፣ ወሰኑ አይታወቅ ወጋገኑ አይፈካ፣ ያልተዘመረለት እሱ ኖሯል ለካ። ያልተዘመረለት ያለው ያልተባለ ሐቁ ኦሪጂናሌ፣ የወል ደቦ ፍቅሩ የአገር አንጾልሌ፣ ግን ዝና ያልጮኸ ስሙ ያልተሰማ፣ የአገሬው አዋይ ራእይ የአገሬው ከራማ፣ ራሱ ሳይታይ ሌላውን የሚያሳይ ያልተሻገርንበት የብርሃን ድልድይ፣ እሱ እየዘመረ ቡቃያና እሸቱን እያዘረዘረ ቀየውን ያፈካ አገሩን ያኖረ፣ ፍካሬ ዝካሬ ርችት ያላየው መፈክር ውዳሴ ስሙን ያላወቀው ቀን ዓመተ ምሕረት ያልተሰየመለት አለ በውስጣችን ያልተዘመረለት። መፍትሄው አንድ ነው፣ ይውጣና አገር ይየው፣ የየሸንጎው ፀሐይ እሱንም ይሙቀው። ላልተዘመረለት እንዘምርለት፣ ላልተነገረለት እንናገርለት። ዘፈን በዋልድባ አንዳንዴም ይዘፍኗል ይሏል አበው ይሏል። ግና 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 ላልተዘመረለት በየአደባባዩ እንዲህ እንደ ዛሬው ዋ ሲዘመር ቢያዩ ምነው ኖረው ባዩ። እንደ ራሱ ጣዕም በራሱ ጎዳና የየጉራንጉሩን የየገድሉን ዜና ምን ዋልድባ ብቻ ሰው በየፊና መዘመር ጀምሯል ለየራሱ ጀግና። ላልተዘመረለት እንዘምርለት፣ ላልተነገረለት እንናገርለት። ነሐሴ 30 1997 ዓመተ ምህረት አዲስ አበባ ለአሰፋ ጎሳዬ ለእውቀትና ትጋት መታሰቢያ እንዲሁም ላልተዘመረላቸው